ይልማ ገብረአብ የተወለደው በነሐሴ ወር በ1953 ዓ.ም ፒያሳ ሰራተኛ ሰፈር አርሾ አካባቢ ነው። እናቱ ወይዘሮ ጽጌ እንዳለ፣ አባቱ ደግሞ ቀኛዝማች ገብረአብ ይነሱ ይባላሉ። አባቱም በልጅነቱ ነበር በሞት ያጣቸው። ያሳደጉትም እንጀራ አባቱ ነበሩ፣ አቶ ወርቁ ስዩም ይባላሉ። ወደ ሙዚቃ ሕይወትም እንዲገባ መሰረት ሆነውታል። ትምህርቱን በቤት ውስጥ በተመደቡለት መንፈሳዊ አባት አማካኝነት በዳዊት መድገም ጀምሮ የቀለም ትምህርቱን ደግሞ በብርሃን ኢትዮጵያ አንደኛ ደረጃ ትምህርት ቤትና በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ተከታትሎ ሊያጠናቅቅ ችሏል። ወደ ግጥም ስራው ከመግባቱ አስቀድሞ በ1970 ዓ.ም በነበሩ የቀበሌ ኪነቶች ውስጥ በጊታር ተጫዋችነት ተሳትፏል። በዚህም ጊታር ተጫዋችነቱ በ164 መድረኮች ላይ በአጃቢነት ተጫውቷል። በኋላም በ1974 ዓ.ም ጓዙን ጠቅልሎ ወደ ሙዚቃ የግጥም ጸሐፊነት ሊሻገር ችሏል። ይልማ ገብረአብ ወደዚህ ሙያ እንዲያደላና እንዲሳብ ካደረጉት ምክንያቶች አንዱ የቀደሙት ደራሲያን በተለይም እነ ሻምበል አፈወርቅ ዮሐንስ፣ እነ ሳህለ ደጋጎን የመሳሰሉ ደራሲያን ይሰሩት በነበረው የሙዚቃ ድርሰት እየተማረከ በመምጣቱ እንደሆነ ራሱ ይናገራል። ብዙዎቻችን ትጉሁ ቃላት ቀማሪ፣ ብልሁ ስንኝ ቋጣሪ የሚል የውዳሴ መለያ የተሰጠው ይልማ ገብረአብ ወደ ግጥም ደራሲነት ሙያው እንደገባ የሰራው የበኩር ስራው ለሙሉቀን መለሰ የሰጠው ይረገም የተሰኘው ድርሰቱ ይመስለናል። ብዙ ሚዲያዎችም ይህንን ሲያስተጋቡ ይደመጣል። ነገር ግን ጉዳዩ ሌላ ነው። እስኪ ስለዚህ ጉዳይ ኤፍሬም ታምሩ የሚለውን ሰምተን እንመለስ።
አንድ ነገር፣ ይልማ የመጀመሪያ ግጥሙን አሁን የተነገረው ላይ እኔ አልስማማም። በ74 ዓመተ ምህረት የዛሬ 37 ዓመት ሸግዬ የሚለውን ግጥም ለእኔ ሲሰጥ ለሙሉቀንም ምንድን ነው፣ አዎ ይረገምን ሲሰጥ አንድ ሰሞን ነው፣ ገና professional መሆን ሲጀምር ነው ያገኘሁት ይልማን። ያችን ግጥም ለሙሉቀን ሰጥቶ ሙሉቀን ሲያመላልሰው እንደውም የኔ ሸግዬ ከ2 ሳምንት ቀደም ብሎ ነው የወጣው ከሙሉቀን። እና ብዙ ጊዜ ሙሉቀን ይቀድማል፣ senior ነው፣ ይቅደም ደስ ይላል። ግን መጀመሪያ እንዳገኘሁት ለመናገር ነው፣ የመቀዳደም ጉዳይ አይደለም።
ሸግዬ ሸግዬ ሸጋነሽ፣ ሸግዬ ሸጋነሽ፣ ከልቤ ላይ ትነሽ።
በዚህም መሰረት ምንም እንኳን ሁለቱም ዘፈኖች በ1974 ዓ.ም በሳምንታት ልዩነት ውስጥ የወጡ ቢሆንም ይረገም የተሰኘው የሙሉቀን መለሰ ዘፈን ግን የኤፍሬም ታምሩ ሸግዬ ከወጣ ከ2 ሳምንታት በኋላ የተለቀቀ በመሆኑ ይረገም ተከታይ ስራው ነው ማለት ነው። በእርግጥ ይረገም ዘመን አይሽሬ ስራውና ስሙንም ያስጠራበት በር ከፋች ሊሆነው የቻለ ግሩም ድርሰቱ ነው።
ይረገም ይህ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ።
እንግዲህ ከዚህ ጊዜ ጀምሮ ነው በብዕሩ እያንዳንዷን የዕለት ተዕለት የሕይወት አጋጣሚዎቻችንን፣ ሰዋዊ ባህሪያቶቻችንን፣ ቤተሰባዊና ሀገራዊ ትስስሮቻችንን እያነሳ ሲመክር፣ ሲያስተምር፣ ሲያጽናና፣ መፍትሄ ሲያመላክትና ሲያሻግረን የኖረው። ይልማ በውብ ቃላቶችና ቁም ነገሮች በታጨቁ የስንኝ ቋጥሮቹ ከአደባባይ እስከ ጓዳችን የወዘወዙንን ያብሰለሰሉንን ሐሳቦች፣ ቃላት ያጣንላቸውን ስሜቶች፣ በአቅም ማጣትም ይሁን በፍርሃት፣ በይሉኝታም ይሁን በሌላ መንገድ መግለጽ ያልቻልናቸውን ስሜቶች በብዕሩ እየከተበ ጩኸታችንን እየጮኸልን፣ የተነፈሰልን፣ ያስረዳልን፣ በአጠቃላይ አንደበት ሲሆነን የኖረ ሰው ነው። ከፍ ያለ ፋይዳ ባላቸው ግጥሞቹ መክሮናል፣ ሸምግሎናል፣ ሞራልም ሆኖናል።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ
ክፋት፣ ምቀኝነት።
ከ105 በላይ ለሚሆኑ የሀገራችን ድምፃውያን ወደ 1800 እና ከዚያ በላይ የሚቆጠሩ የሙዚቃ ግጥሞችን አሳምሮ ሰርቶ አበርክቷል። ኤፍሬም ታምሩና አረጋኸኝ ወራሽ ከሰሯቸው ስራዎች ውስጥ 80% የሚሆነውን የግጥም ድርሰት እየሰራላቸው ይኸው ጉምቱ ባለሙያ ነው።
እሱ እኮ እንደ አትሌቶቻችን ሁሉ ጀግናችን ነው። በተሰማራበት የሥራ መስክ የእያንዳንዳችንን ልብ ያንኳኳ አንደኛችን፣ የፍቅር፣ የልጅነት፣ የጎልማሳነት፣ የወጣትነት የሥራ ሕይወታችንን የተጋራ፣ የትዝታችን ማህደር፣ የኑሯችን አካል።
ሰው መሰረቱ መቼ ይለያያል? በአንድ አምሳል ተፈጥሮ አንድ ሆኖ ይታያል። ሀብት
ጠንካራ ስብዕና ያለው፣ የዘፋኞቻችን የጀርባ አጥንት፣ የአገር ባለውለታ የሆነው ይልማ ገብረአብ እንደ አበርክቶ ባይዘመርለትም ባይነገርለትም ተገቢውን ክብር ትኩረትም ባይሰጠው እርሱ ግን ለእንዲህ አይነቱ ጉዳይ ቁብ የሚሰጥህ አይነት ሰው አይደለም። ስላልተጨበጨበለት የማይከስም፣ ስላልተዘመረለት ሸብረክ የማይል፣ ቢያሞግሱት የማይታበይ፣ የሚገባውን ክብርም ቢነፍጉት ቅያሜ ላፍታ እንኳን ሽው የማይለው ብርቱ ብዕረኛ፣ ሁሌም ከትላንት የተሻለ የፈጠራ ስራ ለመስራት አብዝቶ የሚተጋ፣ ሙያውን አጥብቆ የሚወድና የሚያከብር፣ ለሙያው የተሰጠ የሰማይ ስባሪ የሚያህል አንጋፋ፣ በዚሁ ሙያው ምክንያት ትዳሩን እስከ ማጣት መስዋዕትነት የከፈለም ጭምር። ሌሊቱን ሙሉ ቁጭ ብሎ እየጻፈ በሚያድርባቸውና በሚያነጋባቸው የተለመዱ ተግባራቱ ምክንያት በተፈጠሩ ክፍተቶች ከ1976 ዓ.ም ጀምሮ በጋብቻ ከተሳሰራትና የአራት ልጆቹ እናት ከነበረችው ውድ ባለቤቱ ጋር እስከ መፋታት የደረሰ።
ሙያን እጅግ በጣም ነው የማከብረው። ለሙያ እጅግ በጣም ነው የምገዛው። እኔ የአራት ልጆቼንም እናት ያጣሁት በዚህ ሙያ ፍቅር ይመስለኛል። በልጅነታችን ኪነት እያለን ጋብቻ መሰረትን። ከዛ በኋላ እንግዲህ ከ76 ዓመተ ምህረት ጀምሮ ትዳር እየኖርን እያለን በዛ ሁሉ እድሜ ውስጥ እኔ 96 ዓመተ ምህረት ነው በህግ ተመሰረተው ጋብቻ በህግ ነው የፈረሰው። እንደ ሌላው ባለትዳር እኔ በጊዜ 2 ሰዓት ማታ 3 ሰዓት ራት በልቶ ባለቤትን አቅፎ የመተኛት ልምድ በህይወቴ ውስጥ አልነበረኝም ጨርሶ። በመሸ ጊዜ ሰው ወደ መኝታ ሲያስብ እኔ ወደ ጽሁፍ፣ ለምን ሌሊቱ ለጸጥታው ስለሚመርጠው ማለት ነው። እና ጥሩነቱ ከኔ ጋር ትዳር መስርታ የነበረች ልጅ ኪነት ስለነበረች ስሜቱን ስለምታውቀው እንዲህ በእኔ አትፈርድም ነበረ። ግን ሁልጊዜ እሷ አልጋ ላይ ተኝታ ስታድር እኔ ሳሎን ውስጥ ቁጭ ብዬ ስጽፍ ነበር ማድረው እና እንደ
ተው ልመድ ገላዬ